አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ come on, ሰባት፣ go። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እረፍት። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ዳይ፣ burpees, burpees, ዳይ፣ up። ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ ሶስት ብያለሁ። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት። እንዴት ነሽ? እንዴት ነው ስፖርት?
ስፖርት አሪፍ ነው።
እንደው quarantine ከገባን በኋላ ወይም ኮቪድ ከተከሰተ በኋላ ያው በጂሞች አካባቢ የሚሰራው እንቅስቃሴ ቆሟል። እንደው ዛሬ ደግሞ ያው እኛ እዚህ መተን ለማሰራት ሞክረናል። ምን አይነት ስሜት ተሰማሽ? አቅምሽስ እንዴት ነው? በፊት ከነበረው ምን አይነት ለውጥ አለው? ያመጣውስ ተጽዕኖ ምንድን ነው? በስፖርት ዙሪያ ብቻ።
በጣም ከባድ ለውጥ ነው ያለው። ምክንያቱም በፊት በደንብ ጉልበት ነበረን፣ ጥሩ እንሰራ ነበር ትንፋሽ። አሁን ግን ከባድ ነው መስራት ራሱ፣ መስራት ከባድ ነው፣ አቅቶናል እና ትንፋሻችንም ጥሩ አይደለም። ከተዘጋ በኋላ ቤት ውስጥ መቀመጥ ነው። አልፎ አልፎ ነው walk የሚደረገው። በፊት ግን ጫና ያለው ስራ ስለምንሰራ ትንፋሻችን ጥሩ ነው፣ flexible ነበር። አሁን ዛሬ ትንሽ ሰዓት ነው የሰራነው፣ ግን በጣም ከብዶ ነው የጨረስነው።
ስለዚህ ምን ለማድረግ አሰብሽ? እንትኑ እስኪቀጥል ድረስ፣ ይሄ ነገር እስኪቆም ድረስ ተጨማሪ ጫናዎች እያበዛሽ መስራት ሀሳብ አለሽ ወይስ እንዴት ነው?
አዎ፣ በምችለው አቅም አንዳንዴም ካንተ ጋራ ኦንላይን ላይ እሰራለሁ። ከዛም ውጭ ደግሞ ጠዋት ጠዋት ከቻልኩ ወይ ማታ እሮጣለሁ። እንደዚህ ትንሽ እንቅስቃሴ ለማድረግ ከዚህ የተሻለ፣ ከባለፈው የተሻለ ለመስራት አሳባለሁ።
በጣም ቆንጆ፣ በጣም ቆንጆ። እናመሰግናለን። ሁላችሁንም ጤናችሁ ይብዛ።
Thank you.
ራስሽን ጠብቂ። እንዴት ነው?
እንኳን በሰላም በዛሬው ቀን አገናኘን። በጣም ብዙ ነገር ያጣነውን ነገር፣ ያን ጊዜ ብዙ ያልተሰማን ነገር በኮሮና ምክንያት ቤት በመቀመጣችን የስፖርት ምን ያህል ጥቅም እንዳለው፣ በተለይ አንተ በጣም ለምነህም ኑ ብለህም ደውለህ ስለ ስፖርት ያለህን ነገር በጣም እየተለማመጥከን ነበር የምታሰራውና በጣም ብዙ ሰው በዚህ በኮሮና ምክንያት ስፖርት ምን አይነት ጠቃሚ እንደሆነ በጣም የተማረበት ነው። እና ዛሬ ደግሞ ደውለህ እስቲ ያለንን ትንፋሽ እንዴት እንደሆነ ራሳችን እንዴት ነው ምን ላይ እንዳለን ለማወቅ ነበረ። በጣም ቀንሰናል። ብዙ መስራት አልቻልንም፣ ግን አንዳንድ ጊዜ walk አደርጋለሁ።
ግን ያኔ ስትሰሪ ከነበረውና አሁን ያለሽ አቅም እንዴት ነው?
በጣም በጣም ቀንሻለሁ። ኪሎዬ ጨምሯል። በቃ የመተንፈስ እንትን የራሱ ከበፊቱ በጣም በጣም ቀንሷል እና ስፖርት በጣም ጠቃሚ እንደሆነ የተማርኩበት ዘመን ቢሆን ይሄ ነው። ህብረቱ፣ ፍቅሩ፣ ሁሉን ነገር ያጣንበት ጊዜ ነው። እግዚአብሔር ደግሞ ያንን ቀን ያምጣልን።
እሺ፣ በጣም እና አቤ እንዴት ነህ?
ሰላም ነው ሰሪ።
እንዴት ነው?
እግዚአብሔር ይመስገን።
ስፖርት quarantine ከገባ በኋላ እንዴት ነው? እየተንቀሳቀስክ ነው?
አዎ፣ እኛ በየቤቱ እንሞክራለን፣ ግን ያው እንደ በፊት እንደለመደው በሰፊው ላይሆን ይችላል። ግን ያው ከምንቆም ሙሉ ለሙሉ እዛው በየቤታችን እንቅስቃሴ ብናደርግ አንደኛ ያተነፋፈስ ስነ ስርዓታችን ይስተካከላል። ሁለተኛ እነዚህ ተላላፊ ያልሆኑ በሽታዎች እንደ ስኳር፣ ግፊት ምናምን የመሳሰሉት ነገር ይመጣሉና በዛ አላስፈላጊ ውፍረት አለ። እዛው በየቤታችን ዱብ ዱብ ገመድ ዝላይ አንዳንድ ነገሮችን መስራት ማለት ነው።
እንግዲህ ዛሬ ተገናኝተናል። ያላችሁበትን የአቅም ሁኔታ ለማየትም ነበር የመጣሁትና እንዴት ነው እስቲ በፊት ጂም ስትሰሩ ከነበረውና አሁን ዛሬ ስትሰሩት ያያችሁት የአቅም ልዩነት አለ ራሳችሁ ላይ?
አዎ፣ በጣም በሚገባ አለ። በፊት ያው በደንብ ነበር የምንሰራ የነበረው። አሁን ላይ ቤት ላይ ይህን ያህል ብዙም ያው ቤት ውስጥ ብዙ ነገሮች አሉ።
ግን ያው ትንሽ አቅም አለ፣ ሙሉ ለሙሉ አልጠፋንም። ግን የአቅማችን እንሞክራለን። ግን ራሳችን ደግሞ update የምናደርገው ጫና እየጨመር በመሄድ ነው። ቤት ውስጥ ሁሌ ተመሳሳይ እንቅስቃሴ ሳይሆን አዳዲስ ነገሮችን በመጨመር፣ አዳዲስ ዝም ብለን ከመቀመጥ ጊዜያችን ሰፋ አድርገን እዛው ግቢ ውስጥ ዱብ ዱብ እያደረግን አቅማችን ስንጨምር አተነፋፈሳችን ሙሉ ስነ ስርዓታችን ይስተካከላል ማለት ነው።
ስለዚህ
አሉ ቤታችን ውስጥ በቀላል ነገር የምናገኛቸው አሉ። ለምሳሌ እዛ ጋር በተሰራ በእንደዚህ አይነት ጎማዎችን እየጨመር በራሳችን ላይ አንዳንድ ነገሮችን ማድረግ እንችላለን። እና ውጭና ውስጥ ያለ ይለያያል። ግን ቢሆንም ግን ገና አድርገን ተዘግቷል ተብሎ ቤት ውስጥ ዝም ብሎ መቀመጥ የለብን። አሁን አብዛኛው ጊዜያችን የምናጠፋው ኢንተርኔት ላይ፣ ስልክ ላይ፣ ኮምፒውተር ላይ ምናምን ነው እና ያንን ጊዜ ወደ ስፖርት ብንቀይረው አሪፍ የተሻለ እንሆናለን ማለት
በጣም እናመሰግናለን። እንዴት ነሽ?
ደህና ነህ ቸርዬ?
እንዴት ነው?
እግዚአብሔር ይመስገን።
ኮቪድ ከገባ በኋላ እስቲ በስፖርት ዙሪያ ያመጣብሽ ተጽዕኖ፣ ኮቪድ ያመጣው ተጽዕኖ ምንድን ነው? በስፖርት ዙሪያ ብቻ።
ኮቪድ በስፖርት ዙሪያ ትልቅ ተጽዕኖ አምጥቶብኛል። ምክንያቱም ድሮ ስፖርት እየሰራን ጤንነታችንን ጠብቀን በስርዓቱ በጣም በጥሩ ሁኔታ ጥሩ ውጤት ያለው ነገር በሰውነቴ ላይም በማሳየት እንቀሳቀስ ነበር። አሁን ግን ኮቪድ ከመጣ በኋላ በጣም ብዙ ችግር ነው የፈጠረብን። ቤታችንም ሆነን ብዙ መንቀሳቀስ አንችልም። Walk ለማድረግ ጥረት እናደርጋለን፣ ግን እንደዚህ አይነት እንደ በፊት እንደምንሰራው እንደ ጂሙ ሊሆን ስላልቻለ ከፍተኛ ተጽዕኖ አምጥቶብኛል። በጣም በራሴ በፊት የምሰራው እንቅስቃሴ የነበረኝ ኃይል የነበረኝ ትንፋሽ እና አሁን ምንም አይገናኝም። አንዳንዴ walk ለማድረግ ጥረት አደርጋለሁ፣ ቤቴም ለመስራት ጥረት አደርጋለሁ፣ ግን በፍጹም አይገናኝም። በፊት የነበረውና የአሁኑ ትልቅ ተጽዕኖ አለው የመቅረቱ እና ትክክል አይደለም። አሁን አቅሙም ራሱ ትክክል አይደለም።
እንዴት ነሽ ቤቲ?
ሰላም እንደምን አለሽ ሸሪ? ሰላም ነው?
አማን ነው።
እግዚአብሔር ይመስገን በጣም ደህና ነኝ። ያመጣው ተጽዕኖ በጣም ብዙ ነው። ከዛ የሚጠቀሰው ምንድን ነው? በዋናነት እዚህ የምንሰራው በፊት ምን ያህል ተሳታፊዎች እንደነበርን፣ ለጤናችን ምን ያህል ትጉዎች እንደነበርን እንዳልከው እኔም ራሴ ለራሴ ምስክርነት መስጠት እችላለሁኝ። እና አሁን በዚህ በኮቪዱ ምክንያት እንቅስቃሴውም ብዙ የለም። ስለዚህ በጣም በቃ ምን ልበል መግለጽ እስከሚያቅተኝ ድረስ depression አለ። የአካል ብቃት እንቅስቃሴ አለመኖሩ ደግሞ ወፍራለሁ ወይ የሚለው ሌላ የሚያሳቅቅ ነገር አለው። በብዙ አቅጣጫ ብቻ ተጽዕኖ አምጥቶብኛል ብዬ ማለት እችላለሁ።
እንግዲህ
በጣም አቅሜ በጣም በጣም እንደወረደ ነው ራሴን የተገነዘብኩት እና የአካል ብቃት እንቅስቃሴ መስራታችን በጣም ጠቀሜታ እንደነበረው አሁን ነው በይበልጥ ራሴን ያየሁት ማለት ነው። በፊት የምሰራውን ያህል በጣም እንጃ ሩቡንም ዛሬ ሰርቻለሁ ማለት አልችልም። ተጽዕኖ ከዚህ ይጀምራል ማለት ነው እንግዲህ።
ስለዚህ ቀጣይ ላይ እስክንገናኝ ድረስ ራስሽን ጠብቂ። የአንቺ መዳን የሁላችንም መዳን ነውና አካል ብቃት እንቅስቃሴውም እንዳይቆም ጫና በመጨመር ተንቀሳቀሺ። መልካሙን ሁሉ ጊዜ ተመኘው። ለዛሬ አመሰግናለሁ።